ብልጽግና ፓርቲን በተመለከተ የኢህአዴግ አባልና አጋር ድርጅቶች ከፍተኛ አመራሮች ውይይት አካሂደዋል። አመራሮቹ የፓርቲውን የውህደት ሂደት ጨምሮ በቅርቡ በጸደቀው ፕሮግራምና የመተዳደሪያ ደንቡ ላይም ውይይት አድርገዋል። ውህደቱን በተመለከተ በተደረጉ ጥናቶች ላይ ከአሁን ቀደም በየደረጃው ተከታታይ ውይይቶች መካሄዳቸውን የተናገሩት የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የትራንስፖርት ሚኒስትሯ ዳግማዊት ሞገስ ውህደቱ ፖለቲካዊና ሕጋዊ አግባቦችን ተከትሎ ስለመፈጸሙ ገልጸዋል።
ከማዕከላዊ ኮሚቴ በኋላ መልሶ ነው ለኢህአዴግ ስራ አስፈጻሚ በሁለተኛው መድረክ ከነሐሴው መድረክ ቀጥሎ በዚህ ወር ለውሳኔ ለስራ አስፈጻሚ የቀረበው፣ ለሁለተኛ ጊዜ ማለት ነው። በስራ አስፈጻሚም ሲቀርብ ከዛ ውሳኔ ተወስኖ ወደ ተግባር ተገብቷል። ከዛም በሚዲያ እንደምንከታተለው በኢህአዴግ ምክር ቤትም ጸድቆ የሁሉም ፓርቲዎች ደግሞ በጉባኤዎቻቸው እንደዚሁ ሂደቱን የማጽደቅ የምስረታ ሂደቱን ህጋዊ አግባቡን ተከትሎ እንዲፈጸም የድርሻቸውን ተወጥተዋል። ከዛም ባሻገር በስተመጨረሻ የፊርማ ስነስርዓትም ተካሂዶ ህጋዊ ጥያቄው ለምርጫ ቦርድ የገባበት ሁኔታ አለ።
በስራ አስፈጻሚ በኩል የጸደቀው የመተዳደሪያ ደንቡ የድርጅቱ መስራች ጉባኤ እስከሚካሄድ ድረስ ያገለግላል ያሉም ሲሆን በተለያዩ ሀሳቦች ሊዳብር እንደሚችልም እንዲሁ ገልጸዋል።
ውህደቱ ፖለቲካዊና ህጋዊ አግባቦችን ተከትሎ የተፈጸመ መሆኑን በአግባቡ መያዝና ለሚቀጥለውም አካል ማስረዳት ይጠይቃል። ምክንያቱም ከግልጸኝነት ጋር ተያይዞ ሌሎች አካላትም ከሚያነሱት ጋር ተያይዞ እንደው ምን ያህል legal ነው the whole ሂደቱ፣ the whole procedure ኡ ብለው የሚነሱ ጥያቄዎች ሊኖሩ ስለሚችሉ እዚህ ላይ ምንም ለድርድር የማይቀርብ politically የኢህአዴግ ምክር ቤት በጉባኤው ውክልና አግኝቶ ይህንን ሂደት እንደፈጸመ፣ ፓርቲዎችም ህጋዊ አሰራራቸውን ተከትለው ተግባራዊ እንዳደረጉት፣ ከህግም አንጻር የሀገራችንን የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011ን ተከትሎ የተፈጸመ መሆኑን በአግባቡ ማየትና ማስረዳት ያስፈልጋል።
በውይይት መድረኩ ላይ በኢህአዴግ ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜን ጨምሮ ሌሎች ከፍተኛ የፓርቲ አመራሮች መገኘታቸውን የዘገበው ባልደረባችን አልአዛር ተረፈ ነው።